ጉዱን እየሰማሁ ነው። ከባድ ነው። እውነት ነው። እግዚአብሔርን ነው እየካደ ያለው። በቃ ይዘገንናል። የሚናገረው ነገር በሙሉ የሚዘገንን ነገር ነው። እንግዲህ እንደ ፈርዖን ካልሰመጠ የሚቀመጥ አይመስለኝም። እንግዲህ አብረን ማየት ነው በትዕግስት ብዬ ነው የማስበው።
ክህነቴን እሳቸው አልሰጡኝም፣ አይነሱኝም። ክህነቴን ማንም መያዝ አይችልም። ቸርቹ በስሜ ነው የተገዛው። የራሴ church ነው። ማንም ምንም ሊያደርገኝ አይችልም በሚል ከሱ ቦርድ ጋር ስብሰባ ነበሩ። ቦርዱም በሙሉ ድምፅ አባታችን man of God ጠላት ነው ስምን ያነሳው፣ እውነት ነው፣ አንተ ጨዋ ነህ።
ሁለት ጊዜ የተሾመ፣ ሁለት ጊዜ ያገባ ወይም ሁለት ሚስት ያለው፣ አሁን እሳቸው ስንት አላቸው ነው እያለን ያለ ነው? ወደ ሶስት ወደ አራት፣ ህዝቡን የማያስተምር እንደዚህ እንደዚህ ሌሎች ይቀላቀል። ይሄንን ያደረገ
አምስት ሚስት ነው ያላቸው ጌችዬ፣ አምስት ናቸው። እኔ እንኳን ማውቃቸው አምስት ናቸው አሁን ያሉት።
Okay። ስለዚህ ይሄ ካህን ከሹመቱ ይሻራል ይላል እዛው ፍትሐ ነገሥት 6 ቁጥር 3 እና 5 ላይ ታገኙታላችሁ።
ድሮ ቀረ ውስጥ ለውስጥ መደራደር ምናምን ምናምን የቤተ ክርስቲያን ጉዳይ ሳይሆን፣ ድሮ ቢሆን ኑሮ እኛም እንደዚህ አናወራም ነበር by the way። አሁን ግን ቤተ ክርስቲያንን የሚነካ ሆኗል። Already ክብረ ክህነትን የሚነካ ነገር ሆኗል። እዚያው መደራደር ይችል ነበር በውስጥ፣ በቃ ልጄንም አሳድጋለሁ፣ አንቺንም ይቅርታ ጠይቃለሁ፣ የሚያስፈልግሽን ነገር አግዛለሁ ብሎ በውስጥ መጨረስ ይችል ነበር። ያንን አድርጎ ይቀጥል እያልኩኝ እኮ አይደለም፣ አይደለም፣ አይደለም። ግን at least ራሱን ነው የሚጎዳው፣ ራሱን ነው የሚጎዳው። ቤተክርስቲያንን አይጎዳም ነበር at least።
በአሜሪካ ሀገረ ስብከት የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከስርዓቷና ከትእዛዝ ከሐዋርያትም ከሲኖዶሱም ከሌሎችም የበላይ ሕግ ከሆኑት የቤተ ክርስቲያን ቀኖናና ትውፊት መሰረት ውጪ የሆነ ትእዛዝ እየተፈጸመ ስለመሆኑ በደበበ እስጢፋኖስ አማካይነት እየተከወነ ይገኛል። ከሳምንታት በፊት ሁለት ሴቶችን ያስነወረው ካህን ክህነቱ ተይዞ የዲኤንኤ ማጣሪያ ከመጣ በኋላ እውነቱ ከተረጋገጠ በኋላ ያ ካልሆነ እንዲያገለግል ሆኖ ከተገኘ ግን ከቤተ ክርስቲያን እንዲሻር ውሳኔ መተላለፉ ይታወሳል። አሁን ላይ መምህር ደበበ እስጢፋኖስ እሳቸው ክህነት አልሰጡኝም፣ ክህነቴን ሊይዙ አይችሉም በማለትም በድፍረት በቤተ ክርስቲያን አገልግሎት ለመስጠት በእንቅስቃሴ ላይ ስለመገኘቱ መረጃዎች እያሳዩ ይገኛሉ። በቲክቶክ ቀጥታ ውይይት በነበረው መርሃ ግብር የአይነቱ አጀንዳ ተዘርግቶ በስፋት ተስተውሏል።
ያው በግልጽ አማርኛ ክህነቴን እሳቸው አልሰጡኝም፣ አይነሱኝም። ክህነቴን ማንም መያዝ አይችልም። ቸርቹ በስሜ ነው የተገዛው። የራሴ church ነው። ማንም ምንም ሊያደርገኝ አይችልም በሚል ከሱ ቦርድ ጋር ስብሰባ ነበሩ። ቦርዱም በሙሉ ድምፅ አባታችን man of God ጠላት ነው ስምን ያነሳው፣ እውነት ነው፣ አንተ ጨዋ ነህ፣ አላደረክም በሚል ቤተክርስቲያኑ የግላቸው አድርገው እንግዲህ አሰራር በጣም ነው ልብ የሚሰብረው። እንግዲህ ወደ 700 ሺህ ዶላር የተገዛ ቤተክርስቲያንም አለ። ዞሮ ዞሮ ወስነው አል ለምንጭ እንዲሆንህ ደበበ እንግዲህ ካህንም ለመቅጠር አስባችኋል። እንደው እኚህ ካህን detail አላቃቸውም፣ ግን በ1500 ዶላር ካህን እና እንደዚህ አይደለ የተባባላችሁት? በአሁኑ እሁድ ባይመጡ እኚህ ካህን አላችሁ አይደለ? እና በሚቀጥለው ሊጀምሩ ይችላሉ። አላቃቸውም እኚህ አባትን። እንግዲህ የምታውቁ ሰዎች ካላችሁ ማንነታቸውን ከሰማን እንግዲህ ከዛው ከቦርዱ ነው እንዲህ አይነት ነገር የምንሰማው። ደግሞ እኮ በቃ የሌባና የአጭበርባሪ ነገር እኮ አይተማመኑም፣ በየምኑ ይማማላል እንደሚባለው ማለት ነው። እና ዞሮ ዞሮ እንደዛ ወስናችኋል። ካህኑንም ለማስጠንቀቅ እንሞክራለን ካገኘናቸው። ዞሮ ዞሮ ግን ከራሱ ቦርድ እንደሰማሁት ያው እንዳላደረገና እንደሚቀጥል፣ ስለዚህ መስቀሉን ይዞ ጉባኤም ደግሞ አሁን በእሑድ አለ ያዘጋጁት።
ዋና ተዋናይ ሆኖ እንደሚቀጥል፣ ብፁዕነታቸውም ክህነት ስላልሰጡኝ ክህነቴን ማንሳት አይችሉም የሚል ነገር ተናግሯል። እንግዲህ እዛ ደብር እንግዲህ አሁን ይሄ የህዝበ ምዕመኑ ገንዘብ በግለሰብ ተሰጥቶ ይኸው በአይናችሁ ደበበ ዘረፋችሁ። ይሄን አሁን ልጆቹን ብቻ ሳይሆን በቤተ ክርስቲያን ስም ብር ሁሉ ዘረፈ። በነገራችን ላይ ደበበ ማለት ነው። እና ወደ ኢትዮጵያ የሚያደርገው ጉዞ ቀርቷል ላልተወሰነ ጊዜ። ልጨምር እንዴ? እዛው ጓደኛ ያለኝን ልጨምር ደብዬ። እኛ አባት ለዛውም ሌላ promise ገብታችሁላቸው ነበረ። Promise ኣቸውን አጥፋችኋል እና ካህን ቀጥራችኋል። ካህን ግን የቀጠራችሁት ለሌላ አይደለም፣ ደቤ ለትቀመጥ አይደለም ካህን የተቀጠረው። ግን በዚህ ያክል ግን ቤተክርስቲያንን መድፈር ያሳፍራል። እና እንግዲህ ይሄንንም ለአባቶቻችን ምክንያት እንሰጣለን፣ ነገሩን እንናገራለን። በመረጃና በማስረጃ ነው የምንናገረው። እና እሑድ ዕለት ቡራኬ መቀበል የምትፈልጉ ደቤ ራሱ ነው፣ እሑድ ይኖራል፣ እሑድ ይኖራል። እንግዲህ ቀኖና ቤተክርስቲያን መቅደስ ሁሉ መግባት አለበት፣ መስቀል ሁሉ መያዝ አለበት አይደለም። በቃ ክህነቱ ከተያዘ ማለት ነው። ስለዚህ ይሄ ነው ግለሰብ እንዲህ ነው። በቃ በክርስቶስ ላይ ክህደት ሲያደርግ እንደዚህ ነው። ስለዚህ ይሄ ነው። ዛሬ ነገር ስሰማ ይሁዳ ትዝ አለኝ። ክርስቶስን እንደሸጠው ደበበ ቅድስት ቤተክርስቲያንን በስሜ አምና አምና ባደራ የሰጠችውን ቤተክርስቲያን የራሴ ነው ብሎ ሸምጥጦ በአየር ላይ ክዷታል። ቦርዱ ተሰብስቧል። ስንት እንደሆናችሁ ምናምን ምናምን ቦታውን ከፈለጋችሁ ምንም ችግር የለውም መናገር እንችላለን። እንግዲህ ይሄ ነው በደቤ በኩል ያለኝ። እንግዲህ ነገ መቅደሱ ላይ ካገኛችሁት ደቤን እርግጠኛ ነኝ ሰኞ ዕለት አባታችን ክብረ ክህነቱን ያነሳሉ ማለት ነው ባጭሩ።
ቢንዬ፣ ደበበ የምትለው እኔ ኦሮሞ ነኝ ያለው ነው? ኦሮሞ ስለሆንኩኝ ነው ያለው ነው? ደፋር ነው በጣም። ኦሮሞ አቃፊ ነው ሲባል ሴት ማቀፍ ይችላል የተባለ ይመስል ልጃገረድ እየዞረ የሚያቅፍ ሰው እግዚአብሔር አምላክ ይቅር ይበለው። እንግዲህ ቢንዬ ሌላ ምን እንላለን? እንታገለዋለን እንግዲህ።
እሺ ቀሲሴ።
በጣም ነው የሚያሳዝነው በእውነት። እሱ ደብር ያሉ ምዕመናን የሉም። እነሱም እኮ መደራጀት አለባቸው። እውነት ለመናገር በትክክል የቤተክርስቲያን ልጆች ከሆኑ
እዛ ደብር ላይ ያላችሁ ካላችሁ ምልክት
እስቲ ምንድነው ደብሩ ስሙ? ቀሲስ ደበበ ቁስቋም ማርያም። Okay፣ ቁስቋም ማርያም ነው የምትባለው ደብሯ። እስቲ እዛ ያላችሁ 3 ቁጥር ጻፍ። በለጡ ዴማ።
አቤት፣ ጤና ይስጥልኝ። እንዴት ናችሁ?
ሰላም እህታችን፣ እንዴት አለሽ?
እግዚአብሔር ይመስገን።
እዛ ደብር ነው ያለሽው?
አዎ።
ምዕመን ነሽ ወይስ አገልጋይ ነሽ?
ጎረቤቴም ነው። አይ፣ ምዕመን።
ምዕመን ነሽ ወይስ ቦርድ ውስጥ ምናምን ውስጥ አለሽበት?
ወንድሜ የነበረበት ግን እኔ አይደለሁም። እሱም ለቋል ገና እንደተጀመረ።
Okay። አሁን እየተባለ ያለውን ነገር በሙሉ ልክ ነው አይደል እህታችን?
በትክክል።
እና ምን እያደረጋችሁ ነው ምዕመናኑ እዛ ያላችሁት? በእንዲህ አይነት ሰው መገልገል በራሱ እኮ ስርዓተ ቤተክርስቲያንን መጣስ ነው።
ትክክል። እኔ ከዛን ይሄን ነገር ከሰማው ጀምሬ እዛ ቤተክርስቲያን ሄጄ አላውቅም። ግን ምዕመኑ እዛ ያለው ሁሉም ሰው ምን እንደሚያደርግ ግራ ገብቶት፣ አንዳንዶቹ በሱ ጎን ያሉ አሉ፣ አንዳንዶቹ ደግሞ አይ ይቅርብን ብለው ከቤተክርስቲያኑ የቀሩም ሰዎች አሉ። በጣም ከምታስቡት በላይ በጣም እግዚአብሔር ይቅር ይበለን። አሪፍ ነው። ስለሱ እንደዚህ ነው ማለት ራሱ በጣም ነው የሚከብደው።
በጣም ነው የሚገርመው በእውነቱ።
በጣም እጅግ በጣም። አሁን ወደ ኢትዮጵያ ሄዳለሁ ብሏል ብለው ጀምሮ ቤተክርስቲያን መጥቶ አያውቅም።
አንቺ አሁን አለብሽ ቢያንስ ክህነቱ የተያዘ ሰው በድፍረት ቤተ መቅደስ ውስጥ ገብቶ የክህነት አገልግሎት ቢሰጥ አብረው ተጠያቂ ነው የሚሆኑት። አሁን ለምሳሌ በእሱ እጅ የሚቆርቡ ምዕመናን ራሱ በተወገዘ ካህን ወይም ክህነቱ በተያዘ ካህን መቁረብ ስርዓተ ቤተክርስቲያንን መጣስ እና እንዲህ አይነት በጣም የድፍረት አካሄድን ማበረታታትም ስለሚሆን awareness ኡ ሊኖራችሁ ያስፈልጋል። እናንተም ለሌላው ላልገባው ደጋፊ የሆኑት የጥቅም ተጋሪነትም ሊኖር ይችላል፣ ብዙ ነገር ሊኖር ይችላል። እነሱን ልብ ይስጣቸው። ግን በቅንነት እዛ አጥቢያ ላይ ያላችሁ ምዕመናን መደራጀት፣ መጠየቅ፣ ቦርዱንም መጠየቅ አለባችሁ አለ አይደል? በ step ቦርዱን መጠየቅ አለባችሁ። እዛ ሀገረ ስብከቱ እኛስ ምን እንሆን? እሺ ምንድን ነው? እሱን በተመለከተ ብፁዕነታቸው የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ አቡነ ፋኑኤል ውሳኔ ሰጥተዋል አይደለ? እሱን በሚመለከት ነው። ምዕመናኑንስ በሚመለከት ምንድን ነው የታሰበው የሚለውን መጠየቅ አለባችሁ እናንተ።
አዎ፣ ቦርዱ ይሰብሰብልን፣ ህዝቡ በከፊል ያለው ህዝብ ቦርዱ እንዲሰበሰብለት ሰው እንዲጠራው እያደረገ ያለ
እንዳካሄድ እኔ የሚመስለኝ መሆን ያለበት ከቻላችሁ ቦርዱ ባለበት ምዕመናኑ ባሉበት ሊቀ ጳጳሱ እንዲያናግሯችሁ ማድረግ አለባችሁ።
ቤተ ክርስቲያን በሕግና በስርዓት የምትመራ ሐዋርያዊት ትውፊት ያላት ናት። በአንድ ሀገረ ስብከት ውስጥ የሚገኝ ሊቀ ጳጳስ በስሙ ሁሉንም ማድረግ ይችላል። ክህነት መያዝ፣ መስጠት፣ ማሰር፣ መፍታት የሱ ነው። ሕገ ቤተ ክርስቲያን ደንግጎት ይገኛል። ፍትሐ ነገሥቱ አንቀጸ ጳጳሳትና እንደዚሁም ደግሞ ስለ ቅጣቶቹ አንድ ካህን ስለምንድን ነው የሚሻረው? እንዴትስ ነው ክህነቱ የሚያዘው? ባለው አንቀጽ ላይ እንደተመላከተው በአንድ ሀገረ ስብከት የተሾመ ሊቀ ጳጳስ በእንዲህ አይነት ስርዓቶች ላይ ውሳኔዎች ማስተላለፍ የሚችልበት ሕግና ስርዓት ተሰርቶ እያለ ግለሰቡ ግን ቤተ ክርስቲያን እጅግ በጣም በግለሰባዊ ፕሮቴስታንታዊ አካሄድን በተከተለ ቸርቹ በራሴ ስም ነው፣ የቤተ ክርስቲያን ባልሆነ ቤተ ክርስቲያን ውስጥ ምን አገባቸው ይላል። እጅግ የሚያስፈራውና የሚያሳዝነው ተግባር እዚህ ጋር ይመጣል። ታዲያ ክህነት በሌለው ሰው ስጋ ወደሙ መፈተት አይችልም። የልጅነት ስልጣንም መሰጠት አይችልም። ህዝቡ ግን በየዋህነት በስደት ሀገር የሚገኙ ዳላስና አካባቢው እንደዚሁም ክህነቱ በተያዘበት አካባቢ ያሉ ምዕመናን ከዚህ ሰው ድርጊት ሊቆጠቡ እንደሚገባም አስቀድሞ ሕገ ቤተ ክርስቲያን ያስጠነቅቃል። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ስርዓትና ሕግን ጠንቅቆ በመከተሉ ረገድ ክፍተት መኖሩን ተጠቅሞ ምዕመናንን እንደ ፕሮቴስታንት denominations በግለሰብ የተቋቋመ ቤተ ክርስቲያን የሌላት ኩላዊት የሆነችውን ቤተ ክርስቲያን ግለሰባዊ ለማድረግ እንቅስቃሴ እያደረገ እንደሚገኝና አሳዛኙ ዜና ተሰምቷል።
አሁን እሱ ምን አለ በባለፈው፣ አሁን የአላፋት ዝማሬ አለ፣ ዝግጅት አለ፣ እየተዘጋጁ ነው እና እሱን ሊያጨናግፉ ፈልገው ነው እንጂ እኔ ምንም ያደረግኩት ነገር የለም ብሎ አለ ሲሉ ሰምቻለሁኝ።
ዲኤንኤ እና የአላፋት ዝማሬ ምንም እኮ የሚያገናኘው ነገር የለም።
ምንም አያገናኘውም። አዎ፣ ምንም አያገናኘውም።
የተባለው ዲኤንኤ ነው፣ ከዝማሬ ጋር አይገናኝም። ዲኤንኤ እና ዝማሬ።
አዎ፣ እውነት ለመናገር አሁን የሰውን እንትን ወደኋላ ሄዶ ማውራት ምናምን ደስ ስለማይለኝ እንጂ እንኳን እሳቸውን፣ መቼ እሳቸውን ለማለት ይከብዳል። ባለቤታቸው ሶስናንን በደንብ ነው የማውቃት። ጎረቤት ነን፣ አንድ ላይ ጎረቤት ነን እና በእንደዚህ አይነት ጋብቻ መጋባትም አልነበረባቸውም። እሷ እዚህ ምን ስታደርግ እንደነበረ፣ እንዴት አይነት ሰው እንደነበረች በደንብ በደንብ ነው የማውቃት እና ስሜ መናገር አልፈልግም። በለጡ ስሜ አይደለም ትክክለኛ ስሜ። ፋንቱንም በደንብ ነው የማውቃት። እንዳለ በሙሉ በደንብ ነው አብረን ኖረን እናውቃለን እና እሷ እዚህ ምን ስታደርግ እንደነበረ በደንብ ነው የማውቃት። ግን ሄዳ እንደዚህ ያገባች
እህታችን ይኸውልሽ፣ እንዲህ እንዲህ አይነት መረጃዎች ካሉሽ ለቢኒ በውስጥ ላኪለት፣ ለእኛም ላኪልን። ጥሩ ነገር ነው አሁን እያነሳሽ ያለሽው፣ ግን ያው እንደምታውቂው አደባባይ ላይ ሁሉም ነገር አይወራም። ታውቂያቸው የተረጋገጡ መረጃዎች ካሉ ላኪልን፣ ይጠቅመናል።
በደንብ በደንብ
እና እሱን በውስጥ share አርጊን። ግን እንዳልኩሽ እናንተን ምዕመናኑን በተመለከተ ልጆቻቸውን ሄዳችሁ ስታቆርቡ፣ መንፈሳዊ አገልግሎት ለማግኘት ቤተክርስቲያን ስትሄዱ ውግዘት ወይም የክህነት እግድ የተላለፈበት ካህን እንዴት ነው መገልገል የምንችለው? እኛስ ምንድን ነው ማድረግ ያለብን የሚለውን ሀገረ ስብከቱን መጠየቅ አለባችሁ።
አዎ፣ እስቲ አሁን ነገ የተወሰኑት ነገ Sunday ሁላችሁም እንድትመጡ ሲሉ ሰምቻለሁ። ነገ ሄዳለሁኝ፣ ያለውን ሁኔታ አሳውቃቸዋለሁ። እዛው ቤተክርስቲያን ነገ እንዲመጣ
መልካም።
እንደዛ ብለውናል። እነግራችኋለሁ።
በነገራችን ላይ መስቀል ይዞ በቤተ መቅደስ ገብቶ ካያችሁት ንገሩን። ቡራኬ የሚሰጥ ከሆነ፣ የሚያሳልም ከሆነ እያደረገ ነው ብለዋል። በዚህ አጋጣሚ ቀሲስ ምን እንዳለ ያውቃሉ? እዛ ውስጥ ከተሰበሰቡት፣ ለዛውም ከብፁዕነታቸው ጋር ከተሰበሰቡት ውጭ ውስጥ ብር ስጠንና ነገሩን እናድበስብስል ያሉኝ ሁሉ ነበሩ ብሎ ነው በእብሪት የሚናገረው፣ በእብሪት የሚናገረው በእውነት በእውነት። እና ያው ነገ እንግዲህ የሚመጡ ቄሶች አሉ ከሌላ ቦታ። እንግዲህ እዛ የምትመጡ ቄሶችም እንግዲህ ምን እንደሚሆን ግልጽ ነው መልሱ።
አዎ፣ እህታችን ከቻልሽ እንደውም ነገ ያለውን event በሙሉ ቪዲዮ ቅረጪና ላኪልን።
እሺ፣ ምንም ችግር የለም። ሄዳለሁ። ነገ በዚህ ጉዳይ ስል ነው እንደውም የምሄደው፣ ሄዳለሁ። እዛው ጎረቤት ነኝ። እኔ እና እሱም አንድ ግቢ ነው የምንኖረው። በደንብ ነው የማውቃቸው። Yeah።
በነገራችን ላይ ቄሲስ እንግዲህ የዚህ ሁሉ፣ ቆይ፣ ህንፃው ሲገዛ አንቺ ነበርሽ እዛ?
አዎ።
ህዝቡን ያዋጣ ወይስ የደቤ አባትና እናት ናቸው ከኢትዮጵያ የላኩለት?
ህዝቡ በየ እንዲህ ነፍስ አስጨናቂ የሆነ ልመና ነው የተደረገው። ህዝቡ ነው። እሱ ምንም ያደረገው ነገር የለም።
ግርማ ሲመጣ ነበርሽ እህታችን?
እ?
ግርማ ሲመጣ እዛ ደብር ላይ ነበርሽ?
ገና ሲመሰረት ጀምሮ ነበር።
ግርማ፣ ግርማ አጥማቂው ግርማ።
አዎ።
መጥቷል አይደል?
አዎ፣ ያውም
1,000 ብር የያዛችሁ በዚህ በኩል፣ 500 የያዛችሁ በዚህ በኩል ተሰለፉ ሲባል ማለት ነው።
1,000 አዎ።
ስንቱ ላይ ተሰለፍሽ አንቺ? ስንቱ ዋጋ ተሰለፍሽ?
አንቺ የትኛው ጋር ነበር የተሰለፍሽ?
ኧረ እኔ አንድ ብርም አልከፈልኩም። እንደው ምንም የደረሰኝ ነገር የለም። ኧረ ምንም ላይ አልነበርኩም። ግን ሁላችንም ተናደን ለድህነት ነው ወይስ ለእንትን ነው ብለን ብዙዎቻችን ምንም ሳንከፍል ነው የወጣ ነው፣ ጥለን የወጣ ነው። ሲጀመርም አቶ ግርማም እሳቸውም ሲመጡ፣ ቀሲስ ግርማም ሲመጡ በኋላ ነው።
ኧረ ቄስ አይደለም እህታችን፣ አጭበርባሪ ነው።
አዎ እንደው
ጠንቋይ ነው።
ልክ ነው።
በስሙ ነው መጠራት ያለበት እንደዚህ አይነት ሰው።
አዎ፣ እና ሲመጣም ቅዳሴ ላይ አልነበረም። ሲመጣው በኋላ ላይ ነው። በሆነ መኪና ነው ያመጡት የነበረው እና ያሳዝን ነበር የዛን ጊዜም። አዎ።
አዎ፣ አይ በርቱ፣ ተደራጁ፣ ማድረግ ያለባችሁን በሙሉ አድርጉ።
አዎ፣ የተወሰኑት የእሱ group ኦች አሉ። እስኪ እንሰማቸዋለን። ቢኒ ያሳውቅሃለሁ።
አዎ፣ ቤተክርስቲያኑ እንግዲህ በስሙ ነው የተገዛው። ምንም ነገር የምታመጡበት አዎ የለም።
በስሙ ነው የተገዛው።
ያው
በስሙ ነው የተገዛው።
ስትቃወሙት እንዳትገቡ ያስብላችኋል። እንግዲህ
አዎ የራሴ ነው። አዎ ራሴ ለፍቼ የከፈትኩት ነው። እንደዛ ሲል ነበረ።
አዎ ስለዚህ ይሄ ነው። ስልክ ቁጥሬን ጻፉላት። ስልክ ያለሽ በዋትሳፕ?
አይ የለኝም፣ የለኝም፣ የለኝም።
አሁን ስልኬን ጻፉላት። በዋትሳፕ ብቻ ደውሉልኝ። በመጀመሪያ ግን ሁሌ voice እና text አድርጉልኝ። እሱን አይቼ እኔ ራሴ ነኝ የምደውለው እና 0911 18 66 89 ጻፉልኝ። አንዴ ስልኬን አስቀምጡ። ስለዚህ እንግዲህ ነገ ይሄን ነገር አድርጎ ካገኘሽ ንገሩን። አንድ ሶስት ምስክር እርግጠኛ ነኝ ብፁዕነታቸውም እናገራለሁ፣ ነግራቸዋለሁ። እንግዲህ ነገ ሰው ይኖራል። ያን ነገር የሚከ ከሆነ ቀጥታ ያበቃል ማለት ነው። እንግዲህ የቤተ ክርስቲያን ንብረትን በእንደዚህ አይነት ወደ 700,000 ዶላር ነው እንግዲህ እንትኑን እናወጣዋለን። እዚህ እንግዲህ አሉ ቡድኖች፣ ትክክለኛ ስሙን እንትኑን ልክላችኋለሁ የቤተ ክርስቲያኑትን ስያሜ። ከዛ በኋላ ቀጥታ የእሱንም ታሪክ እናወጣለን። ለዛውም አሁን እንደ ሳልተኛ አላችሁ አደለ? ኮማንድ ፖስቶች አላችሁ አደለ? በእውነት ቀሲስዬ በጣም ጠንካራ ኦርቶዶክሳውያን እዚህ ውስጥ አሉ። በነገራችን ላይ ወጣቶች አንዳንዶቹ 30 ዓመት ያልሞላቸው እና አሁን ይሄ እንዳለ የቤቱን case ምናምን የሚልኩልኝ እነሱ ናቸው፣ collect አድርገው ማለት ነው። እና እንደወጣን እንነጋገርና እሱን ሰርተን ነው የምንተኛው እና ይሄንን ነገር እናደርጋለን። ዞሮ ዞሮ ስልክ ቁጥሬ ነው እየተጻፈልሽ ነው። በዋትሳፕ ነው የምትደውይልኝ።
አግኝቼዋለሁ።
ነኝ እንዲህ እንዲህ ብለሽ voice message አስቀምጪ። ማንም ከቤተ ክርስቲያን አይበልጥም። እንግዲህ በእውነት ነው የምነግራችሁ፣ ይሄን ብር ይሄ ህዝበ ምዕመን ለፍቶ አፈር ከድሜ በልቶ፣ አፈር ከድሜ በልቶ ለእግዚአብሔር ቤት ብሎ የሰጠውን ገንዘብ የኔ ነው ማለቱ ራሱ፣ የኔ ነው ማለቱ፣ ለነገሩ እሱ የወለደውን ሁሉ የሚክድ ስለሆነ ቤተክርስቲያንን ለማካድ ችግር የለበትም። እና ዛሬ ስብሰባ ላይ ይሄን ያለው ቤተክርስቲያኑ በስሜ የተገዛው ማንም አያግባው፣ እሳቸው ክህነት አልሰጡኝም፣ ክህነቴንም ሊያነሱ ሊይዙ የማይችሉ፣ እኔ ቀጥላለሁ፣ ድርብ ሌላ ካህን እቀጥራለሁ፣ ካህኑንም በ1500 ዶላር እጨርሳለሁ። ከዛ በኋላ ምናም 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 ብሎ Already በደንብ ነው decide ያደረጉት ማለት ነው። በጣም ልብ የሚሰብር ማለት ነው። እኔ ደግሞ እናንተ ደግሞ እንደዚህ ቤተክርስቲያን እንደው ኃላፊነት ሰጠቻችሁ ከሰው ጋር ለልጆቻችሁ ነው ማሰብ ያለባችሁ እና እንመጣበታለን። እሑድ ያው ዛሬ አልገባም፣ ነገ ግን እሑድ ዕለት እግዚአብሔር ፈቅድና ብንኖር በተለመደው ሰዓት አዳዲስ ነገሮችን ጨምረን እንመጣለን። ደብዳቤውን እንትን በሉ እና ማክሰኞ መሄዱን እንግዲህ ያቋርጡታል። እኛም እየጠበቅነው ነበር። ማክሰኞ አበባ ይዘን ኤርፖርት ልንቀበለው፣ ቡራኬ ልንቀበል እና ያው የተወሰነ ቀን extend አድርጎታል ጉዞውን፣ አይሄድም። እና ከዚህ ሰው መስቀል የምትቀበሉ ሰዎች ፎቶ ያነሷቸዋል። ምሳ ቡራኬ የምትቀበሉ የምትሳለሙ ሰዎች ያነሷቸዋል። እና ይሄ ነው እንግዲህ እውነታው። ቤተክርስቲያን ፕሮቴስታንቲዝም እንዲህ ነው የሆነው። በነገራችን ላይ ልቤን የሚሰብረው ይሄን ነው። በነገራችን ላይ ገንጥሎ የሆነ በቃ አሁን ይሄ የህዝቡን በቤተክርስቲያን ስም ሰራ ሰራ ሰራና ክህደት እኮ ነው። ሌላ ቤተክርስቲያንን የካደው፣ ክርስቶስን የካደው ደበበ። በነገራችን ላይ ቤተክርስቲያንን የካደው፣ ክርስቶስን የካደው። በነገራችን ላይ የእግዚአብሔርን ንብረት መካድ ማለት እግዚአብሔርን መካድ ነው በነገራችን ላይ። እና እውነታው ይሄ ነው። ቃልዬ እንግዲህ ያው መተሻል፣ ይሄን ነገር ሰምተሻልና እኔ ያው ይሄን ያለው ነገር የደቤ ቦርዶች እናመሰግናለን። ሁነኛ ምንጭ ስለሆናችሁን እግዚአብሔር ያክብርልን። ያው እኔ ደግሞ ሳላጣራ ምናምን cross check ሳላደርጋችሁ አላወራም። ባወራስ ምንድን ነው ብዬም ጠይቄሃለሁ እና ያው 100% agree ስላደረክ ነው ጉዳዩን ያወራሁት እንጂ ቀጥታ ጉዳዩን መከታተል ነበር። አረ ብታወራውም ችግር የለም፣ ማን ማንን ይፈራል ብለሃል። ይሄ ነው እውነታው። ጌትዬ ምልክት እየሰጠ ነው።
አይ ጥሩ ቢንዬ፣ እንግዲህ የሚያሳዝንም እንደገናም ደግሞ እውነት ለመናገር በቤተ ክርስቲያን ውስጥ በቤተ መቅደስ ውስጥ ያው እግዚአብሔርን አገለግላለሁ የሚል ሰው ድፍረቱ ምን ያህል ድረስ እንደሄደ የሚያሳይ ነው በነገራችን ላይ። እና ይሄ ለቤተ ክርስቲያናችን ትልቅ warning ነው። በቃ ትልቅ ትልቅ ማሳያ ነው። So አንደኛ እንደው በስርዓተ ቤተ ክርስቲያን መሰረት እንየው። አሁን አንተ አለኝ ያልካቸውን ማለት ነው። ለምሳሌ ማንም ምንም ሊያደርገኝ አይችልም ሲል፣ በነገራችን ላይ ጳጳስ የሌላት ቤተ ክርስቲያን ቤተ ክርስቲያን አትባልም። ጳጳስ የማይመራት ቤተ ክርስቲያን ቤተ ክርስቲያን አትባልም። ያለ ሊቀ ጳጳስ የሚተዳደር ቤተ ክርስቲያን የለንም እኛ። ስለዚህ ሊቀ ጳጳሱ በቃ ቤተ ክርስቲያንን የበላይ ጠባቂ ሆነው የሚመሩት ሊቀ ጳጳሱ ናቸው። ከተቀመጡት ሕጎች ውስጥ አንዱ በፍትሐ ነገሥት አንቀጽ 6 ላይ ቁጥር 19 ላይ እንዲህ ይላል። ቄስም ሆነ ዲያቆን ከሹመቱ በኃጢአት ከተሻረ በኋላ ደፍሮ ለአገልግሎት ቢገባ ከቤተ ክርስቲያን ተወግዞ ከምዕመናንም ይለያል። እያወቁ በዚህ ድፍረቱ የተባበሩ ሁሉ ከምዕመናንም ይለያሉ ይላል። አሁን ይህን ልብ በሉ እንግዲህ ምንድን ነው ፍትሐ ነገሥት የቤተ ክርስቲያኒቷ ሕግ ነው። ስለዚህ ስልጣነ ክህነቱ አሁን ተይዟል። ደፍሮ ቢገባ ይሄ ሕግ ነው የሚፈጸመው ማለት ነው። በነገራችን ላይ by default በቃ የሰውዬ አክትሞለታል። አሁን እኮ እኛ በሰውኛ ነው የምንታገለው እንጂ መንፈሳዊ ሰው ቢሆን ኖሮ ይህን ድርጊት ያደረገለት ነበረ ራሱን ማግለል የነበረበት by default በቃ already ማለት። ይቀጥልና ቄስ ወይም ዲያቆን በሀገሩ የተሾመውን ኤጲስቆጶስ ንቆ አቃሎ ለብቻው ቤተ ክርስቲያን ከሰራ ኤጲስቆጶሱ እስከ ሶስት ጊዜ ጠርቶ ካልመጣ እሱና የመሳሰሉት ሁሉ ከሹመታቸው ይሻራሉ ይላል። እዛ ፍትህ መንፈሳዊ አንቀጽ 6 ቁጥር 22 ላይ ታገኙታላችሁ። ተመልከቱ። ስለዚህ አሁን እንዲህ የሚደነፋበት የፕሮቴስታንት church አይደለም ይሄ። እሱም ደግሞ አይ ይሄንን እንትን አልልም ካለ ምእመኑ እዛ የሚሰጠው አገልግሎት የፕሮቴስታንት አገልግሎት እንደሆነ ማወቅ አለበት ማለት ወይም ስርዓተ ቤተክርስቲያንን ያልጠበቀ ከቤተ ክርስቲያኒቱ ስልጣን ተዋረድ ጋራ ያልተገናኘ በግለሰብ የምትመራ ቤተ ክርስቲያን ያልሆነች ቤተ ክርስቲያን የምትመስል ነገር እንደሆነ ማወቅ አለበት ማለት። This is very serious ማለት this is very serious። ስለዚህ አሜሪካ ስለሆንክ እንደፈለግኩ ሆናለሁ ማለት አይቻልም። በቃ ምዕመናን መንቃት ያለበት በዚህ ጉዳይ ህጉ ተቀምጧል። By default በቃ ይሄ happen ያደርጋል። ነገ ቤተ መቅደስ መግባት አይደለም፣ ልብሰ ተክህኖ ለብሶ እዛ ከታየ that's አብቅቶለታል ማለት ነው። ይሄ በቀላል ዝም ብሎ ማን ምን ያመጣል የሚል ቋንቋ አይደለም። አሁን የሚታሰበው ምንድነው? ምዕመኑ ምንም አያውቅም፣ ስለዚህ እንደፈለግን እንጫወትበት የሚባል እሳቤ አለ። ይሄ የትም የሚያደርስ ጉዳይ አይደለም። So አሁን ሰው እየነቃ ነው፣ እያወቅን ነው፣ ህጉን እየተረዳን ነው፣ ድርሻችንን እያወቅን። ስለዚህ ቤተ ክርስቲያን የምዕመናንም ጭምር ስለሆነች ምዕመን ያገባዋል። ያን ያህል ገንዘብ ያዋጣው በእርግጠኝነት ምዕመን ነው። ብትም አሁን ሄዶ ወደኋላ ቢታይ ከሱ ኪስ የወጣ ምንም ነገር አይኖርም። ስለዚህ እንዲህ በምዕመናን መጫወት፣ በቤተ ክርስቲያን መቀለድ አይቻልም ማለት ነው። እና ሌላው ያው የታወቀ ነው። ባለፈውም ስናነሳ የነበረው ሁለት ጊዜ የተሾመ፣ ሁለት ጊዜ ያገባ ወይም ሁለት ሚስት ያለው፣ አሁን እሳቸው ስንት አላቸው ነው እያለን ያለ ነው? ወደ ሶስት ወደ አራት። ህዝቡን የማያስተምር እንደዚህ እንደዚህ ሌሎች ይቀላቀል። ይሄንን ያደረገ
አምስት ሚስት ነው ያላቸው ጌችዬ፣ አምስት ናቸው። እኔ እንኳን የማውቃቸው አምስት ናቸው አሁን ያሉት።
Okay። ስለዚህ ይሄ ካህን ከሹመቱ ይሻራል ይላል እዛው ፍትሐ ነገሥት 6 ቁጥር 3 እና 5 ላይ ታገኙታላችሁ። በቃ አውቶማቲክ የሆነ ነገር ነው አሁን ይሄ። እና እንዲህ አይነት የእብሪት፣ እንዲህ አይነት የትዕቢት ጉዳይ የትም ሊያደርስ አይችልም። በቃ ይሄ ምንም የምንላቀቅበት ጉዳይ አይደለም እና ህጉ እስር ያደረገው ነው። ኤጲስቆጶስ ስልጣነ ክህነት by the way አንድ ጳጳስ ሊሰጥ ይችላል። ያልሰጠ ጳጳስ አይዝም የሚባል ቀሲስ ያርሙኛል። ምክንያቱም የኤጲስቆጶሳቱ ሁሉ ስልጣን አንድ ነው። በነገራችን ላይ አንድ ነው። አገረ ስብከቱ ላይ የሚደረገውን ጉዳይ ኤጲስቆጶሱ ያገባዋል። ለዚህም ነው አቡነ ሳሙኤል ማን ናቸው? አቡነ ፋኑኤል እኮ ወዲያው ያንን ደብዳቤ የጻፉት ስለሚያገባቸው፣ ስልጣኑም ስላላቸው፣ የሕገ ቤተክርስቲያንንም ማስጠበቅ ስላለባቸው ነው። ስለዚህ የሌለ ነገር አይነገር ነው። ይሄ ይታወቃል። ገና በደንብ ዘርዝረን ደግሞ እናወጣለን ነገ ምናምንና ሕገ ቤተክርስቲያን መጠበቅ አለበት። ደግሜ እናገራለሁ። ቄስ ወይም ዲያቆን ከሹመቱ በኃጢአት ከተሻረ በኋላ ደፍሮ ለአገልግሎት ቢገባ ከቤተ ክርስቲያን ተወግዞ ከምዕመናንም ጭምር ይለያል ነው የሚለው። ከምዕመናንም ጭምር። እንደገና ቄስ ወይም ዲያቆን በሀገሩ የተሾመውን ኤጲስቆጶስ ንቆ አቃሎ ለብቻው ቤተ ክርስቲያን ከሰራ፣ ኤጲስቆጶስ እስከ ሶስት ጊዜ ጠርቶት ካልመጣ እሱን የመሳሰሉት ከሹመታቸው ይሻራሉ። ስለዚህ የእሱ ቦርድ ወይም የእሱ ሰበካ ጉባኤ የሚያድነው ጉዳይ አይደለም ይሄ እና በደንብ እንሄድበታለን ለማለት ነው። እግዚአብሔር ይስጥልኝ።
ቢኒ አለ። መላከ ገነት እንኳን በሰላም መጡ በድጋሚ።
አለው አለው አለው። ሀሳብ ያላችሁ ቀጥሉ። የወርድዬ እንኳን ደህና መጣሽ።
እንዴት ነሽ? ሰላም ብለናል። ምናልባት የወርዲ አዲስ ነገር update የምታደርገን ነገር ካለ።
እንደምን አደራችሁ። ሰላም ለእናንተ ይሁን። እንደምን አመሻችሁ በእናንተ። እኔ እንኳን እየሰማሁኝ ነው፣ ገና መግባቴ ስለሆነ ለመማር ነው የገባሁት፣ ለማወቅ የማላውቀውን ለማወቅ ነው የገባሁትና ምንም የምለው ነገር ከእናንተ የተሻለ እውቀት ስለሌለኝ የምለው ነገር የለም። እየሰማኋቸው ነው። ይቅርታ አድርጉልኝ።
ቀሲስ ሰምተዋል? ቀሲስ ዲበኩል።
ከገነት።
ኧረ እኔ አልሰማሁም። በመጨረሻ ምን አዲስ ነገር አለ?
የቀሲስ ደበበ ቦርድ የወሰነውን ውሳኔ እያሰማን ነበር። ቢኒ ነገ እስቲ ድገመው።
ካላደከምኳችሁ ደስ ይለኛል ብታሰሙኝ።
እንግዲህ ምንድነው ዛሬ አሁን ስብሰባ ነበራቸው። አሁን ነው የጨረሱት። ጉዳዩን አላደረኩም፣ ሆን ተብሎ የተቀነባበረብኝ ነው። ስለዚህ እሳቸው ክህነት አልሰጡኝም፣ ክህነቴንም ሊያነሱ አይችሉም። ባለውበት እቀጥላለሁ። ባለውበት እቀጥላለሁ። ቤተ ክርስቲያኑ የኔ ነው፣ ማንም አያገባውም። እናም ያው አንድ ካህን በ1500 ዶላር ቀጥሮ ነበረ እና እኚህ ካህን ሲችሉ ሌላም ጊዜ የሚቀድሱ ናቸው። የተወሰነ ቀን ቀድሰዋል። ግን አሁን በቋሚነት እሳቸው እንዲቀጠሩና እሱም ያው ዋና ሆኖ ጉዳዩን ይቀጥላል። ኢትዮጵያ መሄዴን extend አድርጎታል እና ማንም ምንም ነገር አያመጣም። የፊታችን እሑድ ግን እኚህ አዳዲስ ሰዎች ሊመጡ አሉ፣ አገልጋዮች፣ እና እነሱም እንግዲህ ከአጥማቂ የነካው ነገር እንዲህ ነው በነገራችን ላይ። እና ዞሮ ዞሮ ገብቼ ቀድሳለሁ፣ ሁሉ ነገር አደርጋለሁ፣ ማንም ምንም ነገር አያመጣም። አሁን ቦርዱ ላይ ራሱ ከብፁዕ አባታችን ጋር ከተሰበሰቡት ገንዘብ ስጠንና ነገሩን እናድበስብስ ብለው ነበር። እኔ ግን አልሰጥም ስላልሰራው ብዬ እዚህ ነው ብለዋል። እንግዲህ እሑድ ዕለት በእውነት ለመናገር ይህ ሰውዬ ሲቀድስ ሲያሳልም እንግዲህ ህጉን ትነግሩናላችሁ። ምን ምን ሲያደርግ ሪፖርት እናደርጋለን። ብፁዕ አባታችን እንግዲህ አስቸኳይ እርምጃ ይወስዳሉ ብዬ ነው።
ይህ አይነቱ ተግባር ሲፈጸም ሁሉም ኦርቶዶክሳዊ በአንድነት ሊቆም ይገባል። ከሕግ ውጪ የሚንቀሳቀስ ሰውም ለጥፋቱ ምንም አይነት እርምት ሳይሰጥ ይህ ሲሞናዊነት፣ ይህ እግዚአብሔርን የመደፋፈር ስርዓትን ማከናወን አይቻልም። ማንም አልሰጠኝም፣ ማንም ሊወስድ አይችልም ማለት በራሱ እብሪት እንደሆነ መጽሐፍ ቅዱስም ስርዓተ ቤተ ክርስቲያንም ይናገራል። ከቀን ወደ ቀን ግን ድፍረቱ እየጨመረ መጥቶ በመደፈሩ ውስጥ ራስን ለንስሐ ከማዘጋጀት ይልቅ ወደ ሌላ እግዚአብሔርን የመድፈር ተግባር መሸጋገር ምን ይሉት ጉዳይ ነው? በአሜሪካና አካባቢዋ የሚሰሙ አንዳንድ ወሬዎች በይበልጥም በውጭው ሀገር ቤተ ክርስቲያን በመከፋፈልና የእንዲህ አይነት ክፍተቶች ዋናው መነሻ ምዕመናን በአንድ ልብ ከሕግ ውጭ የሆነውን ሰው ማስወገድ ሲገባቸው የመቀበላቸው ስህተትም ቤተ ክርስቲያኒቷን ዋጋ እያስከፈላት ይገኛል።
ከዛው ካሉ ቦርዶች ነው እንግዲህ ነገር የሰማሁት፣ እውነት እውነት ነውና 1500 ዶላር ነው አዲሱን ካህን ልትቀጥሯቸው ያሰባችሁት። ሌላም agreement ነበረ እና ይሄ ነው። በእውነት ለመናገር የነገረኝም ሰው ለህዝቡ ብናገር ችግር አለው ወይ ብዬ ጠይቅ፣ ኧረ እንድትናገር አይደለው የነገርኩ ነው ያለኝ። እዛው ተሰብሳቢ ነው እና ሄደው ቀሲስዬ እንግዲህ የዛሬ እነ ደቤ ቦርድ ደግሞ ይሄ ነው።
ቁጥር 2 አባ ማዛ ተፈጠሩ። ቁጥር 2 መሆኑ ነው። አይ እውነቱን ነው። ቸርቹ የራሱ ነው። እሱን እኮ ቀድመንም ስንናገር ነበረ። የግሉ ነው። ባዶ ቦታ ወደ 700 ሺህ በ cash ገዝቷል። ያው አጥማቂ ምናምን የሚከተሉ ሰዎች በ cash ነው ጨዋታው። እንደኔና እንደ ቀሲስ ቴዎድሮስ ዝም ብሎ ይሄ
ያሳዝናል።
በደረቁ ውስጥ የለም እና ስለዚህ የመጀመሪያም በነገራችን ላይ ቆይ ወደፊት በደንብ እንገልጣቸዋለን። አሜሪካ ውስጥ ያሉት የግል church ኦችን እናጋልጣለን። አንደኛው ይሄ የሳክራሜንቶ ነው።
በጣም በጣም።
የሳክራሜንቶ የግል ነው። ስሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይላል። የግሉ ነው። የደበበ
Homeless ኡ ላይ መሄድ አለብን፣ እንሄድበታለን።
አዎ፣ homeless ኡ ምስኪኑ መናኙ በባዶ እግራቸው የሚሄዱት ቁጥር 2 አባ ጆኒ እና የነዚህ ሌሎችም አሉ። ቆይ ሌሎቹ አሉ እኛም አካባቢ ወደፊት ቀስ እያልን እንመጣበታለን። እንደው እዚህ እንኳ ስለዚህ ከሕገ ቤተ ክርስቲያን ውጭ ያሉትን አብያተ ክርስቲያናትን በመሰረቱ የብፁዓን ሊቃነ ጳጳሳት ችግር ነው። By the way በየትኛውም አካባቢ የብፁዓን አበው ሊቃነ ጳጳሳት ትሰሙ ይሆናል ከታች ሆናችሁ የእናንተ careless መሆን እናንተ ለእናንተ አይደለም ለእኛ የምትታዘዝ ቤተክርስቲያን ያለችው። እውነት ለመናገር ምዕመናናችሁ ምዕመኑ እንኳን ለእናንተ ለኔ ለዚህ ወጣት ቄስ ብዙም በቤተክርስቲያን ያልደከመ ለኔ እንኳን ምዕመናን ይታዘዛሉ። ለኔ እንኳን ለእናንተ ብፁዓን ለሆናችሁ አባቶቻችን የእናንተ careless መሆን ነው እንደዚህ እያደፋፈረን ያለው፣ እኛንም በዚህ ደረጃ እንድንናገራችሁ የሚያደርገን የእናንተ ዝምታ ነው። በየትኛውም ቦታ ላይ እኛ ቀድመን ስንናገር ነው እየተከተላችሁ እንትን የምታደርጉ። በራሳችሁ ተነሳስታችሁ ብታደርጉት ምን አለበት? የእውነቴን ነው። እንዲሁ ምን እንደጎደለባችሁ እኔ አላውቅም፣ እግዚአብሔር የሚያውቀው። እንደዚህ ያሉት አብያተ ክርስቲያናትን በቃ totally መዝጋት እኮ ነው። በቃ በሕገ ቤተ ክርስቲያን ውስጥ የማይተዳደሩ ከሆነ license ኣቸው የአሜሪካ መንግስት ደግሞ በአስቸኳይ ነው እርምጃ የሚወስደው። ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሎ መጠቀም አይችሉም። በየትኛውም ዓለም ላይ ማለት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ church ብሎ በግል ማድረግ ማንኛውም ሰው አይችልም። በቃ ሊቀ ጳጳሱ ዝም ካላለ በስተቀር ማለት ነው። እና አሁን ምን ነው ዲኤንኤ እሰጣለሁ እውነቴን አወጣለሁ ብሎ አልነበረ። እውነት ለመናገር እንደዚህ እርግጠኛ ሆኜ እኔ በጣም እጠነቀቃለሁ። Personal የሆነ ነገር ላይ በጣም ነው የምጠነቀቀው። እንደዚህ እርግጠኛ የሆንኩበት ነገር ግን የለም። እውነት ለመናገር even DNA ራሱ ፍራቻ የነበረው እንዳይገዛ ነበረ። By the way እንደው የእሱ ልጅ አይደለም ቢባል ራሱ ማምን አይመስለኝም እግዚአብሔር በሚያውቀው። ምክንያቱም ገዝቶት ነው ብዬ ቤተክርስቲያኗ አሁንም ዲኤንኤ ሲሰጥ ገለልተኛ አካል ነው ማጣራት ያለበት። እንደ አጋጣሚ ወርዲም እዚያው አለሽ። ገለልተኛ አካል ነው ማጣራት ያለበት እንጂ በዶላር የሚገዛ የተሳሳተ መረጃ በምንም አይነት ነገር እንዳትታለይ አደራ። የፈለገው ነገር የገንዘብ ማዕት ቢደረደር የልጅሽን ማንነት ሊሸፍንልሽ አይችልም። የአንቺ ፍላጎት ልጅሽ አባት ይፈልጋል። That's it። ይሄ መቼም የማይቀየር እውነታ ነው። በቃ አባቱን ይፈልጋል። Reality ወጥቷል። Already ይሄ ልጅ የማን ልጅ እንደሆነ ተሰምቷል። የአባቱ የማንነቱን በገንዘብ ሊተምነው አይችልም ልጁ በታምር። ድሮ ቀረ ውስጥ ለውስጥ መደራደር ምናምን ምናምን የቤተ ክርስቲያን ጉዳይ ሳይሆን ድሮ ቢሆን ኑሮ እኛም እንደዚህ አናወራም ነበር by the way። አሁን ግን ቤተ ክርስቲያንን የሚነካ ሆኗል። Already ክብረ ክህነትን የሚነካ ነገር ሆኗል። እዚያው መደራደር ይችል ነበር በውስጥ። በቃ ልጄንም አሳድጋለሁ፣ አንቺንም ይቅርታ ጠይቃለሁ፣ የሚያስፈልግሽን ነገር አግዛለሁ ብሎ በውስጥ መጨረስ ይችል ነበር። ያንን አድርጎ ይቀጥል እያልኩኝ እኮ አይደለም፣ አይደለም፣ አይደለም። ግን at least ራሱን ነው የሚጎዳው፣ ራሱን ነው የሚጎዳው። ቤተክርስቲያንን አይጎዳም ነበር at least። ምክንያቱም ሰውየው ስለገባ ስለወጣ የሚረክስ ቤተ መቅደስ የለንም። By the way አንድ ሰው በድፍረት ቤተ መቅደስ ቢገባ ቤተ መቅደሱ የሚረክስ ሆኖ አይደለም፣ ራሱ ነው የሚረክሰው። ለክብረ ቤተ ክርስቲያን ብለን ግን እርምጃ ግን ይወሰዳል እንጂ ሌባ እኮ ሊገባ ይችላል መቅደስ ውስጥ። ሌባው ስለገባ ግን መቅደሱ ይረክሳል ማለት ግን አይደለም። ራሱ ነው የሚረክሰው። ግለሰብን የሚቀድስ መካን ነው ያለን። ስለዚህ ቤተክርስቲያን ደግሞ ከዚያ በላይ ናት። ስጋው ደግሞ የሚፈተትባት ቤተክርስቲያን ያለች፣ የከበረች ቤተክርስቲያን ያለች። እና እኔ እንደዚህ ያሉ ጆቢራዎች የሚጆብሯቸው ምዕመናን በቃ the same by the way እነዚህ ገና አጥማቂዎች እዚያ ሲሄዱ በሽተኛ ሰው ነው እዚያ የሚሰበሰበው። ዝም አይኑን የሚያሽ፣ ዝም ብሎ የሚከተል፣ እንደዚህ ያለውን እህተ ማርያምን እኮ የሚከተል እኮ ሞልቷል እኮ። እህተ ማርያም የምትሾመው ዲቁና እኮ የሚያሾሙ ሰዎች እኮ ተፈጥረዋል አሉ በእሷ እጅ። ስለዚህ ምዕመናን ራቁ። ዲሲ አካባቢ ብዙ አብያተ ክርስቲያናት አሉ። ብዙ በጣም ድንቅ ድንቅ የሆኑ መምህራን ያሉበት area ላይ ነው። ከዚህ ሰውዬ ራቁ። እኔ ከስር ከስሩ የምትሉ ሴቶች ሌላ የፈለጋችሁ ናችሁ ማለት ነው። እንደዚህ ያለን ኮርማን የምትከታተሉ ከሆነ ጤነኛ አይደላችሁ። ራሳችሁ እናንተ ራሳችሁ ጤነኛ አይደላችሁ ማለት ነው። እኔ ደጋግሜ እናገራለሁ። ቄስ ቤት መነኩሴ ፊት ስትሄዱ አለባበሳችሁ በጣም በጣም የወጣና የተበላሸ ከሆነ እናንተ ናችሁ ችግሩ እየፈጠራችሁ ያላችሁት። ምን አስባችሁ ነው? መነኩሴ ቤት ስትሄዱ እንደዛ ሆናችሁ የምትሄዱ ምን ፈልጋችሁ ነው? አለባበሳችሁን አስተካክሉ። Physical የሚጠራ ነገር አለ፣ የሚያሳየው ነገር አለ። Okay፣ ስርዓተ ቤተክርስቲያን ጠብቃችሁ አባታችሁ ጋር ሂዱ። የቄስ friend የለም። አባት የንስሐ አባት ነው። በቃ ካህን አባት ብቻ ነው የሚሆነው። Friend መሆን አይችልም። Friend ፈልጉ፣ እዚያ ጓደኛችሁን ፈልጉ። 100 ዓመትም ይሙላሽ ይሙላህ ካህን ካለ የካህኑ ልጅ ነህ እንጂ ምዕመን ሆነ አባት ልትሆን አትችልም ለካህን። በቃ friend መሆን አይቻልም፣ ጓደኛ መሆን አይቻልም። በቃ ጓደኛ አብሮ መጫወት፣ አብሮ እንደው ይሄ እንደዚያ አይቻልም እያልኩ አይደለም። No፣ እንደዚያ ማለት አይደለም። አባትና ልጅ እኮ ምንም ኃጢአት ባልሆነ ነገር ጉዳይ ላይ አብረው ይጫወታሉ፣ ማይበር ይጠጣሉ፣ አብረው ይቀልዳሉ፣ አብረው እውነት ኃጢአት ያልሆነ ነገር ቡና አብረው ይጠጣሉ፣ አብረው ሊሳሳቁ ይችላሉ። እንደሱ ያለውን እያሉ አይደለም፣ እንደሱ ማለት አይደለም። ግን friend ማለት ሌላ ጉዳይ ነው። Okay፣ እና ይሄ መቆም አለበት። ይሄ መስተካከል አለበት። እስካሁን ሲደረግ ነበር። በቃ እናቁም እንዴ፣ ይበቃል። ቅድም አባታችን እኮ አፈ መምህር እኮ ሲናገሩ ነበር። በቃ የአደገኛ ነገር ነው። በቃ ቤተክርስቲያንን የሚጎዳ ነገር ነው። We have to stop አሉ። በቃ ማቆም አለብን የሆነ time ላይ፣ አለበለዚያ ሐሰተኞች ይሄ እንትን ውስጥ የሚደረገው ናይጄሪያ ውስጥ ያለ የጥንቆላና የመተት ይሄ በፕሮቴስታንቱ ጥልቅልቅ ወደ ሀገራችንም ገብተዋል። እኔ እዩ ጩፋን፣ ግርማንና ጆኒን አስቀምጬ እዩ ጩፋን ልወቅስ አልችልም። ሞራል የለኝም። ምንም አንድ አይነት ናቸው። በቃ ልዩነቱ እነዚህ በኦርቶዶክስ ስም ነው፣ እነዚያ ደግሞ በጴንጤ ስም ነው የሚያደርጉት። ሁለቱም ግን አጋንንታዊ አሰራር ነው ያላቸው። የትም ቦታ ላይ ስህተት ስህተት ነው በቃ። አለበለዚያ ይህ ግብዝነት ነው። የራስን ዝሞ እየደበቁ ሌላ ቦታ ላይ መሄድ ይሄ በጣም በጣም ፈሪሳዊነት ነው። አይሰራም፣ አይሰራም። ስለዚህ already ክህነታቸው ታግዷል በሊቀ ጳጳሱ። ገብተው የሚቀድሱ፣ የሚባርኩ፣ ምስጢራትን የሚፈጽሙ ከሆነ ግን ቀኖናው ከዚያ ጭራሽ of course አሁን ራሱ ምን ቀረላቸው? ቅድም መምህር ጌታሁን ሲናገሩ ነበር። የቀረ እኮ የለም እኮ፣ ግን already ያው በህግ ቋንቋ እያወራን ነው እንጂ ያለ ነው። By the way already እግዚአብሔር እና እሳቸው already ጨርሰውታል መጀመሪያ። ከዚህ በኋላ ደቤ ካህን እንደዚህ ባለ ነገር የመጀመሪያ ስሙን ዛሬ ጠራሁት በመድኃኔዓለም። ይሄንን ጉዳይ የፈጸመ አንድ ሰው already መንግስተ ሰማያት በንስሐ መግባት ይቻላል። ወደ ቤተ መቅደስ ግን መግባት አይቻልም። Okay፣ ክንፍ ያወጣም ማለት ነው። Okay፣ እና ይሄ የታመነ ሊታመን ይገባል። ቦርድ የሚባል ነገር የለም የለም። በቃ ሙዳየ ምጽዋት ምናምን ሰብሳቢ አሰባሳቢ ገንዘብ የሚሰበስቡ ሰዎች ናቸው ቦርድ የተባሉት እንጂ ራሱ owner ኡ ራሱ ነው። License ኡ በራሱ ስም ነው። ሌሎቹ ተከታይ ናቸው። ሲፈልግ በአንድ ደብዳቤ ማባረር ይችላል። ስለዚህ ቤተሰቡ ናቸው፣ family ዎቹ ናቸው። እነዚያ የጥፋቱ ተባባሪ ናቸው። ገንዘብ ቡጭቅ እየተደረገላቸው እዚያው የሚኖሩ እንጂ ቦርድ የሚባለው እኮ ስልጣን ያለው authority ያለው ሲሆን ነው። Okay፣ ቦርዱ ፓስተሩን ወይንም ደግሞ ካህኑን ማገድ ይችላል ወይ? ይሄንን ሰውዬ የቀጠረ ነው ቦርዱ የሚባለው ከሆነ እንደዚህ ያሉ አብያተ ክርስቲያናት አሉ፣ authority ያላቸው፣ ስልጣን ያላቸው፣ ካህናትን ቢፈልጉ አስተዳዳሪ መቀየር የሚችሉ፣ ቢፈልጉ ሌላ ካህን መቅጠር የሚችሉ አሉ። እንደዚህ ያሉ ቦርዶች አሉ አሜሪካ ውስጥ። እንደዚህ ከሆኑ ቦርዱ ስልጣን አለው ልንለው እንችላለን። እንደነዚህ ያሉ በስማቸው church ከፍተው ግን ቦርድ አቋቋምን የሚሉ ሰዎች ግን ውሸታቸው ነው። Authority የላቸውም። ቦርድ የሚባሉት family ናቸው። በአንድ ቡጫቂ ወረቀት ዘር ግቢው እንዳትገባ የሚል ደብዳቤ ቢጽፍ ይህ ሰውዬ ፖሊስ መጥቶ ጆሮውን ይዞ ነው የሚያስወጣው። By the way ከ church ውስጥ ለምን? ስሙ የ property ው የ organization ኑ በዚህ በግለሰቡ ስም ስለሆነ ማለት ነው። ስለዚህ የእሱ ስም ነው እዚያ ውስጥ ያለው። ምንድነህ አንተ ይባላል። እከፍላለሁ ምንም ካለ ራሱ service fee ነው የሚከፍለው። Service fee ምን ማለት ነው? ስብከት ለተሰበከበት፣ እዚያ ሄዶ ለሚያገለግል፣ ወንጌል ሰብኮ ለተገለገለበት ከፍሎ ነው የሚመጣው እንጂ የ member እንትን አይደለም። ይሄ አይደለም። Member ከሆንክ ወይንም የቸርቹ ዋና አባል ከሆንክ right ይኖርሃል ማለት ነው። Right አለው። እሱ ደግሞ city ው ውስጥ member ኦቹ list ተደርገው ገብተው ከሆነ፣ bylaw የቸርቹ መተዳደሪያ ደንብ እንደተባለ የተወሰኑ ሰዎች ስም ገብቶ ከሆነ member right የሚባል ነገር ስላለ በዚያ መንገድ ሊጠይቁ ይችላሉ። እነዚህ ግን even አባላት ራሱ አይመዘግቡም። ቢመዘግቡም በአየር ላይ ነው። Without bylaw ነው። የመተዳደሪያ የቸርቹ መተዳደሪያ ህግ ሌላ ነው የሚለው። በቃ አየር ላይ ያለ በቃ የጨረቃ ወረቀት አውጥተው በዚያ ነው ሰበካ ጉባኤ ይሉታል። ስሙን ደግሞ ቃለ ዓዋዲን የማይቀበል፣ ከቃለ ዓዋዲ ውጭ የሆነ የተሰራ ቤተክርስቲያንን የሰበካ ጉባኤ የሚል ስም፣ የክርስትና ስም ያወጡለታል። ያው እነሱም ማጭበርባሪያ ናቸው፣ ያኛው ማጭበርባሪያ ነው።
ስለዚህ አይሰራም። መቀለጃ ዘር ውስጥ ብትደበቅ አታመልጥም። በየትኛውም መንገድ this is America፣ የህግ ሀገር ነው። ጆሮውን ተይዞ እስር ቤት ይገባታል። ይሄ ነው። Thank you.
ዛሬ ክርስቶስን ጭምር ነው የካደው፣ ቤተክርስቲያንን ጭምር ነው የካደው። ግልጽ ነው የምነግራችሁ።
ይቅርታ ፍቅረ ኢየሱስ፣ ፍቅረ ኢየሱስ ይቅርታ። እኔ ህዝቡ ራሱ ምዕመኑ ራሱ ችግር አለበት ነው እኮ የምልህ። ይህን የምታዳምጡ አባል የሆናችሁበት church ህጉን ታውቁታላችሁ። ገንዘባችሁን ለምን እንደምትከፍቱ፣ ለምንድን ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ላልተመሰረተ ቤተክርስቲያን ሲጀመር ለምን ትሄዳላችሁ እንደዚህ ያለ ቤተክርስቲያን ውስጥ? ሁለተኛ ለምንድን ነው የምትከፍሉት? ለምንድን ነው የምትከፍሉት? ቤተክርስቲያን የራሳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልሆነች ቤተክርስቲያን ሄዳችሁ አባል የምትሆኑት ምን ሆናችሁ ነው? የማትመረጡበት፣ የማትሳተፉበት፣ ህጉን የማታውቁት፣ በቃለ ዓዋዲ ያልተመሰረተ church ውስጥ stop፣ መክፈል አቁሙ። ሌላ ቤተክርስቲያን ሄዳችሁ member ሁኑ፣ አባል ሁኑ። እና አንዳንዴ በሰዎቹ ብቻ አይደለም፣ ቀላጅ እኮ ተከታይ እኮ ስላለ እኮ ነው። By the way ተከታይ ባይኖር ነው የሰውዬ አይሞክራትም ነበረ። ስለዚህ burden ኡን ወደ ህዝቡ ጭምር እንድናመጣው ፈልጌ ነው። እግዚአብሔር ይስጥልኝ።
እንግዲህ ዛሬ ቃለ ሕይወት ያሰማልን። ዛሬ ስለሆነ የሰማ ነው እንግዲህ ያው ከተሰብሳቢዎቹ ነው እንግዲህ ነገር የሰማሁት፣ እውነትና እውነት ነው። እንግዲህ ነገ ቡራኬ የሚሰጥ ከሆነ የተለያዩ activities ካለ ወዲያውኑ እንትን እናደርጋለን። እንግዲህ እሱ በግልጽ ነው የተናገረው። ነገም እዛ እንግዲህ የምናየው ነገር አለ። ዛሬ እንግዲህ ምንም live ቀዳሚ ሰንበት ነው፣ አንገናኝም። እግዚአብሔር ፍቅድና ብንሆን ነገ ምሽት እንገናኛለን። ቃልዬንና የወርዲን ሰላም እንበላቸውና አብሳላትን ምናልባት የወርዲ ዝማሬ ዘምራለን። አባቶች በጸሎት ትዘጉልናላችሁ ማለት ነው። ቃልዬ እንዴት ነሽ?
ቢንዬ ደህና ነኝ፣ እግዚአብሔር ይመስገን። አባቶቼ ይፍቱኝ ባርኩኝ። ቀሲስ ዲበኩሉ ሰላም ነዎት? ሁሉንም ሰላም ብያለሁኝ። ዶክተርዬንም እኔንም አንተንም። አዎ እንግዲህ እየሰማሁ ነው፣ ይሄ ጉዱን እየሰማሁ ነው። ከባድ ነው፣ እውነት ነው። እግዚአብሔርን ነው እየካደ ያለው። በቃ ይዘገንናል። የሚናገረው ነገር በሙሉ የሚዘገንን ነገር ነው። እንግዲህ እንደ ፈርዖን ካልሰመጠ የሚቀመጥ አይመስለኝም። እንግዲህ አብረን ማየት ነው በትዕግስት ብዬ ነው የማስበው።
ለማንኛውም መምህር ደበበ እስጢፋኖስ ክህነቱ በአቡነ ፋኑኤል ሊያዝብኝ አይችልም፣ እሳቸው አልሰጡኝም በማለት የጨዋነትና ከአዋቂነት ውጪ ሕግን ያላወቀ ቤተ ክርስቲያንን ያልተገነዘበ የጨዋ መልስ በሰጡበት አንቀጽ ቤተ ክርስቲያንን እያዋረዱ ይገኛሉ። ለማንኛውም ቤተ ክርስቲያን ሆይ ሰላሙን ያብዛልሽ እንላለን። ቸር ቆዩልን።